ኢትዮጵያ በዓለም ደምቃ እንድትታይ ከሚያደርጓት በዓላት መካከል አንዱ የሆነው የጥምቀት በዓል በመላ ሀገሪቱ በደማቅ ሁኔታ ተከብሮ ማለፉን የመንግስት ኮሙኒኬሽን አገልግሎት ገለጸ። በበዓለ ጥምቀቱ የታዩት ሃይማኖታዊ፣ ባህላዊና ማህበራዊ እሴቶች በዓሉ የኢትዮጵያን ለዘመናት የዘለቀ ውብ አብሮነትንም ለዓለም ያሳየ ሆኗል። በዓሉ በመላ ሀገሪቱ በሰላም እንዲከበር ህብረተሰቡና የጸጥታ አካላት ላደረጉት አስተዋጽኦ መንግስት ከፍተኛ ምስጋናውን ያቀርባል ብሏል የመንግስት ኮሙኒኬሽን አገልግሎት። በዓሉ የኢትዮጵያንን መፋቀር፣ ህብረ ብሔራዊ አንድነትና ሰላም በሚገልጽ መንገድ እንዳይከበር የተለያዩ አካላት የሸረቧቸውን ሴራዎች ህዝቡና የጸጥታ አካላት ተናበውና ተቀናጅተው እንዳከሸፉት ገልጿል። ኢትዮጵያ የምታስተናግዳቸው ታላላቅ ዓለም አቀፋዊ ክንውኖች እንደሚጠበቁ ገልጾ፣ እነዚህ ክንውኖች እንዳይሳኩ የኢትዮጵያን ገጽታ ማበላሸት የፈለጉ አካላት የጥምቀትን በዓል በመረበሽ ተልዕኳቸውን ለማሳካት ሞክረው እንደነበርና እንዳልተሳካላቸውም አስታውቋል። የሀገራቸውን ጥሪ ተቀብለው የመጡ በውጭ የሚኖሩ ኢትዮጵያና ትውልደ ኢትዮጵያንም የማህበራዊ መስተጋብሩ አካል በመሆን በተለያዩ አካባቢዎች ተገኝተው በዓሉን ማድመቃቸውንም አስታውቋል። የጥምቀት በዓል ከመንፈሳዊ በዓልነቱ ባሻገር ለኢትዮጵያን የእርስ በርስ ግንኙነት፣ ለቱሪዝም መስህብነትና ኢትዮጵያን ለዓለም በማሳየት ታላቅ ሚና አለውም ብሏል። በዚህም የተነሳ ከበዓሉ ቀደም ብሎ በተደረገ ሁሉን አቀፍ ዝግጅት የሃይማኖት አባቶች፣ የአካባቢው መስተዳድር አመራሮች፣ የጸጥታ አካላትና ወጣቶች በጋራ በመስራት በዓሉ በአብዛኛው በሰላም ተጀምሮ እንዲጠናቀቅ ለማድረግ ተችሏል። የጥምቀት በዓል በመላ ኢትዮጵያ በደመቀና በሰላማዊ መንገድ ቢከበርም በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማና በቡራዩ አዋሳኝ ወይብላ ማርያም ቤተክርስቲያን አካባቢ በተፈጠረው ችግር በዓሉ መስተጓጎሉና በሰዎች ላይ ሞትና ከባድ ጉዳት መድረሱ ታውቋል ብሏል መግለጫው። በዓሉ በተገቢው መንገድ ባለመከበሩ እንዲሁም በደረሰው የሰው ሕይወት መጥፋትና የአካል ጉዳት መንግስት የተሰማውን ጥልቅ ሐዘንም ገልጿል። መንግስት በስፍራው የተፈጠረውን ክስተት በማጣራት ለድርጊቱ ተጠያቂ የሆኑ አካላትን ለሕግ እንደሚያቀርብም በመግለጫው አስታውቋል። ለዘመናት የኢትዮጵያዊነት መገለጫ እንዲሁም ጠንካራ ማህበራዊ መስተጋብር ማሳያ በሆኑ እንደ ጥምቀት በዓል ያሉ ሀብቶችን ለማደብዘዝ የሚደረግ ማንኛውም ጥረት በሁሉም ኢትዮጵያዊ ትብብር እንደሚከሽፍም የመንግስት ኮሙኒኬሽን አገልግሎት አስታውቋል።